ሰሞኑን መነጋገሪያ የሆነው የአማራ ብልጽግና አመራሮች የሕዝብን ገንዘብ ተከፋፍለው በልተዋል ጉዳይ አሁንም አላባራም። ከዚሁ ጋር በተያያዘ ዛሬም አዲስ መረጃ ተሰምቷል። በቆይታችን ይዘነዋል። ህወሓት አዲስ ባወጣችው መግለጫ የአቋም ለውጥ ማድረጓ እየተነገረ ነው። በዝርዝር እንመለስበታለን። ይህ በእንዲህ እንዳለ አምነስቲ ኢንተርናሽናል የህወሓት ኃይሎች በአማራ ክልል ለአእምሮ የሚከብድ ጥፋቶችን እንደፈጸሙም አረጋግጫለሁ ብሏል። በሌላ ዜና የህዳሴ ግድብን በተመለከተ ዛሬ አስደሳች ነገር ተሰምቷል። በቆይታችን የኦርቶዶክስ ተዋሕዶ ቅርሶችን ከሀገር ለማስወጣት የተደረገው ሙከራ መክሸፉን እናነሳለን። ጤና ይስጥልን። ይህ አራት ኪሎ ሚዲያ ነው። ወደ ዝርዝሩ እናልፋለን። ፍርድ ቤቱ ጀኔራል ታደሰ ወረደና ሌተናል ጀኔራል ጻድቃን ገብረትንሳኤን ጨምሮ በ74 ተከሳሾች ላይ የተመሰረተውን ክስ ለመስማት ተለዋጭ ቀጠሮ ሰጠ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ጀኔራል ታደሰ ወረደና ሌተናል ጀኔራል ጻድቃን ገብረትንሳኤን ጨምሮ በ74 ተከሳሾች ላይ የተመሰረተውን የአቃቢ ህግ ክስ ለመስማት ተለዋጭ ቀጠሮ ሰጠ። በነ ጀኔራል ታደሰ ወረደ የክስ መዝገብ የተከሰሱት የህወሓት ወታደራዊ ቡድን አመራርና አባላት ናቸው የተባሉ አጠቃላይ 74 ተከሳሾች ሲሆኑ ከእነዚህም ውስጥ 20 ተከሳሾች በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየም ይገኛል። ተከሳሾቹ ከህወሓት ቡድን ተልዕኮውን ተቀብለው ወታደራዊ ቡድን በማደራጀት በሰሜን ዕዝ የመከላከያ ሰራዊት ላይ፣ በፌዴራል ፖሊስ እንዲሁም በአማራና በአፋር ክልሎች ላይ ጥቃት ማድረስ ወንጀል በአቃቢ ህግ ዘርፍ የተደራጁና ድንበር ተሻጋሪ ወንጀል ጉዳዮች አቃቢ ህግ ክስ እንደተመሰረተባቸው ይታወቃል። ትላንት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት የቀረቡት ኮሎኔል ገብረ መስቀል ገብረ ኪዳንና ኮሎኔል ዶክተር አለም ብርሃንን ጨምሮ 19 ተከሳሾች ሲሆኑ አንድ ተከሳሽ በህመም ምክንያት ከማረሚያ ቤት አለመቅረቡ ተገልጧል። ፍርድ ቤቱ በቁጥጥር ስር ያልዋሉ ከአንደኛ እስከ 47ኛ፣ 49ኛ፣ 50ኛ እና ከ52ኛ እስከ 56ኛ ያሉ በአጠቃላይ 54 ተከሳሾችን ፖሊስ ከመከላከያ ጋር በመተባበር እንዲያቀርባቸው በተሰጠው ተደጋጋሚ ተለዋጭ ቀጠሮ አለመቅረባቸውን ተከትሎ ፖሊስ ያላቀረበበትን ምክንያት እንዲያስረዳም ታዞ ነበር። ይህን ትዕዛዝ ተከትሎ የፌዴራል ፖሊስ ኮሚሽን ተከሳሾች የቀድሞ መከላከያ ሰራዊት አባላት እንደነበሩ በመጥቀስ የትግራይ ልዩ ኃይል አባል በመሆን በጦርነቱ በመሳተፍና በመምራት ላይ የነበሩ መሆናቸውን ማብራራቱ ይታወሳል። አቃቢ ሕግ በበኩሉ ተከሳሾቹ የተከሰሱበት የወንጀል ሕግ ድንጋጌ ከ12 ዓመት በላይ የሚያስቀጣ መሆኑን አብራርቶ በጋዜጣ ጥሪ እንዲደረግላቸው ተደርጎ የማይቀርቡ ከሆነ ያልቀረቡ ተከሳሾች ጉዳይ በሌሉበት እንዲቀጥል እንዲታዘዝ ፍርድ ቤቱን በመጠየቁ ፍርድ ቤቱ በወንጀለኛ መቅጫ ስነ ስርዓት ሕጉ መሰረት ያልተያዙ 54 ተከሳሾች በጋዜጣ ጥሪ እንዲደረግላቸውም ትዕዛዝ ሰጥቷል። የኢትዮጵያ ፕሬስ ድርጅትን የጋዜጣ ጥሪ ውጤት ለመጠባበቅም ለትናንት የካቲት 8 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱም ይታወሳል። በዚህም መሰረት ፍርድ ቤቱ በትላንቱ የካቲት 8 2014 በያዘው ቀጠሮ በቁጥጥር ስር ያልዋሉ 54 ተከሳሾች በጥር 16 2014 ዓ.ም በታተመው የአዲስ ዘመን ጋዜጣ ገጽ 21 ላይ የጋዜጣ ጥሪ የተደረገላቸው መሆኑን ማረጋገጡን ከፍትህ ሚኒስቴር ያገኘነው መረጃም ያመለክታል። በመሆኑም ፍርድ ቤቱ በቁጥጥር ስር ያልዋሉት 54ቱ ተከሳሾች በችሎት ባለመቅረባቸው መዝገቡ በሌሉበት እንዲታይ በመወሰን የአቃቢ ሕግን ክስ ለመስማት ለየካቲት 22 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። በጅቡቲ የመፈንቅለ መንግስት ሙከራ ተካሄደ። በጎረቤት ሀገር ጅቡቲ የመፈንቅለ መንግስት ሙከራ መደረጉ ተሰምቷል። በመከላከያና በፖሊስ አባላት ሳይቀነባበር እንዳልቀረ በተነገረለት የመፈንቅለ መንግስት ሙከራ ይህ ነው የሚባል ጉዳት አለመድረሱም ታውቋል። የጅቡቲው ፕሬዚዳንት ኢስማኤል ኦማር ጌሌ ከ2 አስርት ዓመታት በላይ አገራቸውን ያስተዳደሩ ሲሆን ስልጣኑን የወረሱት ደግሞ ከአጎታቸው ነበር። ጌሌ ለአምስተኛ ጊዜ አገር የመምራት እድልን የጨበጡ ቢሆንም ስልጣን ወዳድነታቸው ግን አሁንም አብሯቸው ነው በሚል ይታማሉ። በጅቡቲ ሌሊቱን የተካሄደውን መፈንቅለ መንግስት ሙከራ ተከትሎ የተወሰኑ የመከላከያና የፖሊስ ሰራዊት አባላት በቁም እስር ላይ መሆናቸውም ታውቋል። በአፍሪካ ባለፉት ጥቂት ወራት ተደጋጋሚ የመፈንቅለ መንግስት ሙከራ እየተስተዋለም ይገኛል። ከእነዚህ ውስጥ በማሊ፣ ቡርኪና ፋሶና ጊኒ ወታደሩ ሲቪሉን አስተዳደር ገልብጦ ስልጣን የጨበጠ ሲሆን በሱዳንና ጊኒ ቢሳው የታቀዱት የመፈንቅለ መንግስት ሙከራዎች ሳይሳኩም ቀርተዋል። የአፍሪካ ህብረት በቅርቡ ባካሄደው ስብሰባ በመፈንቅለ መንግስት ስልጣን የተያዘባቸውን ሀገራት ከተሳትፎም አግዷል። አስገራሚው ነገር ግን ተሰናባቹ የህብረቱ ፕሬዚዳንት የኮንጎው ዴኒስ ሳሱ ንጉሶ ይህን ንግግር ካሰሙ በኋላ በሀገራቸው የመፈንቅለ መንግስት ሙከራ መሴሩን በመስማታቸው ስብሰባው ሳያልቅ ወደ ኮንጎ ተመልሰዋል።
ጅቡቲ ከቀይ ባህር ጂኦፖለቲክስ አንጻር በርካታ ሀገራት የጦር ሰፈራቸውን የገነቡባት ሲሆን፣ ከሸፈ ከተባለው መፈንቅለ መንግስት ጀርባም በኢስማኤል ኦማር ጌሌ የተከፉ ሀገራት ሊኖሩበት እንደሚችሉም ተገምቷል። የትግራይ ኃይሎች በአማራ ክልል የጦር ወንጀል መፈጸማቸውን አምነስቲ ኢንተርናሽናል አስታወቀ። የትግራይ ኃይሎች ከሐምሌ 2013 ዓ.ም ጀምሮ ተቆጣጥረዋቸው ከነበሩ አካባቢዎች ከጦርና ከሰብአዊነት ላይ ከሚፈጸም ወንጀል ጋር የሚስተካከሉ ወንጀሎችን ስለመፈጸማቸው የሚያመለክቱ ማስረጃዎች መኖራቸውን የሰብአዊ መብት ተሟጋች ዛሬ ይፋ ባደረገው ሪፖርት አመልክቷል። ከ15 ወራት በፊት በትግራይ የተቀሰቀሰው ጦርነት ወደ አማራና አፋር ክልሎች ተሸጋግሮ ከፍተኛ ሰብአዊና ቁሳዊ ቀውስን አስከትሏል። በዚህ ጦርነት ተሳታፊ የሆኑት የፌዴራሉ መንግስት ጦር፣ የአማራ ክልል ኃይሎች፣ የኤርትራ ሰራዊትና የህወሓት ኃይሎች በከፍተኛ የሰብአዊ መብት ጥሰቶች ተጠያቂ ስለመሆናቸው በተለያዩ ወገኖች በተደጋጋሚ ሲከሰሱ ቆይተዋል። አምነስቲ ኢንተርናሽናል የትግራይ ኃይሎች በአማራ ክልል ከተሞች የሚገኙ በርካታ ንጹሐን ሰዎችን ሆነ ብለው መግደላቸውን፣ ሴቶችንና ታዳጊዎችን አስገድደው በቡድን መድፈራቸውን እንዲሁም የግልና የህዝብ ንብረት ማውደማቸውን ሪፖርቱ አስታውቋል። ዓለም አቀፍ የሰብአዊ መብት ተሟጋች ቡድን ከህወሓት ጋር ግንኙነት ያላቸው ታጣቂዎችን በጭናና ቆቦ ከተሞች እንዲሁም በአካባቢ በሚገኙ ስፍራዎች ላይ ጥቃት ያደረሱት ከነሐሴ 2013 ዓ.ም አጋማሽ እስከ መስከረም 2014 ዓ.ም መጀመሪያ ባሉት ጊዜያት ነው ብሏል። ጨምሮም በአካል ላይ ከሚደርሱ ጥቃቶች በተጨማሪ የግድያ ማስፈራሪያዎች፣ ብሔር ተኮር ስድቦችና ማንቋሸሾች በተጠቂዎች ላይ ሲደርሱ ነበርም ብሏል። የትግራይ ኃይሎች በቆቦ ከታጣቂ ነዋሪዎች እንዲሁም ከሚሊሻዎች የገጠማቸውን መገዳደር ለመበቀል በሰላማዊ ሰዎች ላይ የበቀል እርምጃ ሲወስዱ ነበር ብሏል አምነስቲ በሪፖርቱ። የትግራይ ኃይሎች ተቆጣጥረዋቸው በነበሩ በእነዚህ የአማራ ክልል አካባቢዎች ዓለም አቀፍ መሰረታዊ የሰብአዊ ሕጎችን አለማክበራቸውንም አምነስቲ ገልጿል። የአምነስቲ የምስራቅ አፍሪካና ግሬት ሌክስ ምክትል አካባቢ ዳይሬክተር ሳራ ጃክሰን የትግራይ ኃይሎች በስፋት የአስገድዶ መድፈር ጥቃቶችን፣ ግድያዎችንና ከሆስፒታል ሳይቀር ዝርፊያ መፈጸማቸውን ገልጸዋል። ምክትል ዳይሬክተሯ የህወሓት አመራሮች በዚህ ወንጀል ተሳታፊ ሳይሆኑ አይቀሩም የተባሉ አባላቱን ከጦሩ እንዲያስወግዱም ጠይቀዋል። የአማራ ብልጽግና ማዕከላዊ ኮሚቴ አባሉ ጸጋ አራጌ ተጨማሪ ሚስጥር አጋለጡ። አቶ ጸጋ የራሳቸው እንደሆነ በሚነገርለት የፌስቡክ አካውንታቸው በብልጽግና ፓርቲ ውስጥ ያለውን ህገወጥነት ለምርጫ ቦርድ አቤት ብለው ምላሽ በመጠባበቅ ላይ መሆናቸውን አስታውቋል። የማዕከላዊ ኮሚቴ አባሉ ዛሬ ባሰፈሩት ጽሑፍ ላይ ለአማራ ብልጽግና አንድ ጥያቄ አለኝ፣ እሱንም እንደተለመደው በፍጥነት ይመልስልኝ ሲሉ ሀሳባቸውን እንዲህ አስፍረዋል። አቤት ለምርጫ ቦርድ፣ ዛሬም ፍትህ እየጠበቅኩ ነው። ህግ ይከበር። ለአማራ ብልጽግና ግን ዛሬም ሌላ አንድ የህዝብ ጥያቄ አለኝ። በተለመደው ፍጥነቱ ለጥያቄ መልስ ይስጠኝ። የአንድ ኩንታል በወቅቱ የገበያ ዋጋ 5500 ብር የሸጥከውን ሰሊጥ ያለወለድ ተበደርከው ወይንስ ለማን አከፋፈልከው? ገንዘቡ ከማንና የት እንዳለ ዛሬውኑ መልስ ለህዝብ እንድትሰጥ እጠይቃለሁ። ከዚህ ውጭ ውርድ ከራሴ። የጸረ ሙስና ኮሚሽን ኮሚሽነር የነበሩት ጸጋ አራጌም ከቀናት በፊት በጻፉት ደብዳቤ ብልጽግናን በህገ ወጥ አሰራር የተቹ ሲሆን፣ የፓርቲው ፕሬዚዳንት አብይ አህመድንም ህጋዊ ያልሆነ አሰራርን የማይከተል ሲሉ መውቀሳቸው ይታወሳል። የአማራ ክልል ከፍተኛ አመራሮች ከቅርብ ጊዜያት ወዲህ የህዝብን ገንዘብ ተቧድነው ወደ ግል አካውንታቸው አስገብተዋል በሚል እየተተቹ ነው። ይሁንና ፓርቲው ወቀሳውን ሙሉ በሙሉ ውሸት ነው በሚል አስተባብሎ ነበር። የዛሬው የአቶ ጸጋ አራጌ ማስጠንቀቂያ የአማራ ብልጽግና አመራሮችን ከጥሬ ገንዘብ ስርቆት ባለፈ በሰሊጥ ንግድ ክስ የሚከስ መሆኑም ታውቋል። በመንግስት በአሸባሪነት የተፈረጀው ህወሓት ባለፉት ዓመታት የትግራይ ህዝብ ብቻ ብቻውን አልተጎዳም አለ። ህወሓት አዲስ ባወጣው መግለጫ ባለፉት ጊዜያት በትግራይ ላይ የደረሰው ግፍ ከሌላው ይልቅ ይሆናል እንጂ ብቸኛ ተጎጂዎች ግን አይደለንም ብሏል። በኢትዮጵያ ባለፉት ጥቂት ዓመታት በኦሮሚያ፣ በቤንሻንጉል ጉሙዝና ሌሎች አካባቢዎች ላይ የፌዴራሉ መንግስት ጭፍጨፋ ፈጽሟል ያለው መግለጫው ጭቁን ብሔሮች ሊተባበሩ ይገባል ብሏል። የካቲት 11ን በማስመልከት ዘለግ ያለ መግለጫን ያወጣው ድርጅቱ እየተካሄደ ያለውን ጦርነት ለመቋጨት አሁንም ለሰላም ዝግጁ ነኝ ብሏል። ይህ ካልሆነ ግን ሁለተኛ የጦርነት አማራጭ እንዳልተዘጋም አስታውቋል። በትግራይ ክልል ህዝቡን መጻኢ ዕድል በተመለከተ ህወሓትና ሌሎች ፓርቲዎች ውዝግብ ውስጥ መግባታቸውም እየተነገረ ነው። የተቃዋሚ ፓርቲ አባላት የትግራይ ክልል ከኢትዮጵያ ጋር መቀጠል የለባትም የሚል አቋም የያዙ ሲሆን፣ ህወሓት በበኩሉ በጉዳዩ ላይ ለዘብተኛ አመለካከት እንዳለው እየተነገረ ነው።
የትግራይ ክልል ተቃዋሚ ፓርቲዎች በተደጋጋሚ በጋራ ባወጧቸው መግለጫዎች ህወሓት የትግራይን ዕጣ ፈንታ ብቻውን መወሰን አይችልም ሲሉ መቆየታቸው የሚታወቅ ነው። የህዳሴ ግድብ ሁለት የኃይል ማመንጫዎች ሙከራ እየተደረገ ነው ተባለ። ባለፉት ሁለት የክረምት ወቅቶች ውሃ በያዘው በታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ተርባይኖችን በውሃ የመሞከር ስራ መጀመሩ ተነግሯል። አስቀድሞ የኃይል ማመንጫ ተርባይኖች የተሳካ ደረቅ ሙከራ እንደተደረገ ዋዜማ ሬዲዮ ዘግቧል። የኃይል ማመንጫ የደረቅ ሙከራ የሚባለው የኃይል ማመንጫዎች ተገጥመው መስራታቸው የሚረጋገጥበት የቴክኒክ ሙከራ ነው። አሁን ሁለቱን የኃይል ማመንጫ ተርባይኖችን በውሃ የመሞከር ስራ እየተከናወነም ይገኛል። ይህም ተርባይኖቹ ውሃን ተጠቅመው የኤሌክትሪክ ኃይልን ማመንጨት እንደሚችሉ በማረጋገጥ በውሃ ኃይል ማመንጫዎቹን የመሞከሩ ስራ በተሳካ ሁኔታ እየተከናወነ መሆኑንም ነው የተሰማው። የኃይል ማመንጫዎቹ በውሃ ተሞክረው የሚመነጨው ኃይልም ወደ ብሔራዊ የኃይል ቋት የሚገባ ሳይሆን ለሙከራ ያህል ብቻ የሚከናወን ነው። ሆኖም በውሃ የሚደረገው ሙከራ ግድቡ የኤሌክትሪክ ኃይል አመንጭቶ ወደ ብሔራዊ ቋት ለማስገባት ለሚደረገው ጥረት ግን ወሳኝ ደረጃ ነው። በውሃ ሙከራ እየተደረገላቸው ያሉት የኃይል ማመንጫ ተርባይኖች በግድቡ በታችኛው የውሃ መቀበያ አካባቢ ያሉት ሲሆን የተቀሩት 9 የኃይል ማመንጫዎች በአንጻሩ ከፍ ወዳለው የግድቡ አካል ላይ ስለሚገጠሙ በቀጣይ ግድቡ በሚይዘው ውሃ የሚሞከሩ ይሆናል። በባህር ዳር ኤርፖርት በተደረገ ፍተሻ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅርስ የሆኑ ንዋየ ቅድሳት ተያዙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ንዋየ ቅዱሳት የካቲት 6 2014 ዓ.ም ከቀኑ 5 ሰዓት አካባቢ ከባህር ዳር ወደ አዲስ አበባ በረራ ለማድረግ ባለ አንድ የውጭ ዜጋ ላይ በተደረገ የአቪዬሽን ፍተሻ የተለያዩ መጠን ያላቸው መስቀሎች፣ ስዕለ አድህኖ እንዲሁም ሌሎች ንዋየ ቅድሳት መያዙን በጉምሩክ ኮሚሽን የባህር ዳር ቅርንጫፍ አስታውቋል ሲል ቲክቫህ ዘግቧል። ከትግራይ ክልል ሳይሄዱ አልቀሩም የተባሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅርሶች ባለፈው ሳምንት በዓለም አቀፍ ገበያ በበየነ መረብ ለግብይት መቅረባቸውን ተከትሎም መነጋገሪያ መሆናቸው የሚታወስ ነው። የተከበራችሁ አድማጮች፣ ይህ አራት ኪሎ ሚዲያ ነው። ብልጽግና በአገራዊ ምክክሩ ህወሓትና ኦነግ ሸኔ አይካተቱም አለ። ገዢው ፓርቲ በፌስቡክ ገጹ እንዳስታወቀው አገራዊ ምክክሩ ህገ መንግስትንና ሰንደቅ ዓላማን በመሰሉ ወሳኝ አገራዊ ጉዳዮች ላይ ከስምምነት ለመድረስ የሚካሄድ እንጂ በህዝብ ተወካዮች ምክር ቤት አሸባሪ ከተባሉ ድርጅቶች ጋር የሚደረግ ድርድር አይደለም ብሏል። ፓርቲው ዛሬ እንዳስታወቀው የለውጡ መንግስት ወደ ስልጣን ከመጣ ጊዜ አንስቶ አገራዊ ምክክር አስፈላጊነት ላይ ቁርጠኛ ነበር ያለ ሲሆን አሁን የሚካሄደው ውይይትም በዚህ አግባብ የሚፈጸም ነው ብሏል። የተከበራችሁ አድማጮች፣ ይህ አራት ኪሎ ሚዲያ ነው። ከዜናዎቻችን ጋር ቆይታ ስላደረጋችሁ እናመሰግናለን።